ቀቢለቱ ቁረይሽ፣ ቀቢለቱ ኪናና፣ ቀቢለቱ ገጠፋን እና ወሐሊፉሃ በኑ አሰድ ወቀቢለቱ ሁዘይል እነዚህ ሁሉ ተስማሙና ከዛ እርሳቸውን ለመውጋት ጉዞ ጀመሩ። ልክ እነሱ ተጠራቅሞ ሲቀጥሉ ከመዲና ደግሞ ልክ እንደ የሁዱ በኒ ነዲር የሁዱ በኒ ቁረይዛም አገዙ። አይሁዶች ቃላቸውን አፈረሱ። የአላህ መልእክተኛን በማፈናቀልና በመዋጋት ከሙሽሪኩ መካ ከስድስቱ ጋር ተሰባሰቡ። አንድ ላይ ስድስት ሲደመር ሁለት ስንት ሆነ? አንድ ላይ ስምንት ቡድን ነው ረሱል ዓለይሂ ሰላቱ ወሰላምን ከነ ተከታዮቻቸው ለማጥፋት ተዘጋጅተው የተነሱት። ይህ ሲሆን ረሱል ዓለይሂ ሰላቱ ወሰላም ከሰሃቦች ጋር መወያየት ጀመሩ። እንዴት ነው ልንከላከል የምንችለው? የሚያጅባችሁ ነገር የሰሃቦች ቁጥር 3000፣ የአህዛብ የሚባለው ይሄ የስምንት ቡድን ቁጥር ደግሞ 10,000 ነው። ከሶስት እጥፍም በላይ ነው። እንዴት አድርገን ነው ልንጋፈጥ የምንችለው ይሄን ጠላት? ወይስ ጥለን መጥፋት ነው ያለብን? ሲወያዩ ሰልማን አልፋሪሲ ከፉርሶች በወሰደው በካበተ ልምዱ አይ ቀላል አቅጣጫ አለኝ አለ። ምን? ጉድጓድ እንቆፍራለን በሚመጡበት አቅጣጫ፣ ከዛ ፈረስ የማይዘለው ጉድጓድ ይቆፈራል፣ እንመልሳቸዋለን አለ። አሃ ጥሩ ሐሳብ ነው አሉና ረሱል ዓለይሂ ሰላቱ ወሰላም ለ10 ሰሃባ 40 ክንድ ያከፋፈሉ ወደ 5000 በ9 ክንድ፣ 5000 ክንድ በ9 ክንድ፣ ጥልቀቱ ደግሞ 10 ክንድ። አስቡት፣ 5000 ክንድ ማለት ወደ ሜትር ስናመጣው 2 ኪሎ ሜትር ተኩል አካባቢ ነው። ከጎን እንደገና በ9 ነው ያ ርዝመት፣ ጥልቀቱ ደግሞ በ10 ነው። ዘጠኙን ክንድ 4 ሜትር ተኩል በሉት፣ 10ሩን ክንድ ደግሞ 5 ሜትር በሉት። ጥልቀቱ 5 ሜትር፣ ጎኑ 4 ሜትር ተኩል፣ ርዝመቱ 2 ኪሎ ሜትር ተኩል። ወዳውኑ በ6 ቀን ነው ያደረሱት። ሱብሓነላህ። በ6 ቀን አደረሱና ፍጥጫው መጣ፣ ቀጠለ። አላህ እንደገለጸው إذ جاءوكم من فوقكم ومن أسفل منكم፣ ከላይ በኩል ከስር በመጧችሁ ጊዜ፣ ከስር የሚባሉት በኒ ቁረይዛዎች ናቸው። ከላይ የሚባሉት ቁረይሾች ናቸው። ከውስጥ ያሉ አይሁዴዎች አንድ ላይ ተጠረቃቅሞ በሚመጡ ጊዜ ይላል አላህ وإذ زاغت الأبصار وبلغت القلوب الحناجر ይላል። አይኖች በቃበዙ ጊዜ በጭንቀት፣ ልቦች በቃ ጭንቅ ብሏቸው ጉሮሮ የደረሱ ጊዜ وتظنون بالله الظنونا፣ አላህ ላይ ብዙ አይነት ግምትን ገመታችሁ፣ ሊጨርሱን ነው፣ ሊያባሩን ነው፣ በቃ አለቀልን አይነት ነገር ማለት ነው። هنالك የዛ ጊዜ ይላል ابتلي المؤمنون وزلزلوا زلزالا شديدا ይላል። ልክ በአሁኑ ሰዓት እንደ በማን እንደ ገዛ ወይም ደግሞ ፈለስጢን ተጨባጭ በሉት፣ ምዕራባውያን ሁሉ በአንድ አድመው አረብ ዱዳ ሆነው ሁሉም የሚይዘው አጥቶ በ7 ቀን እንጨርሰዋለን ያሉትን አላህ ደግሞ አሁን ወደ ስምምነት አምጥቶታል አይደል?